የገንዘብ ማሰባሰቢያ መርሃ ግብሩ ላይ ተገኝተው ንግግር ያደረጉት የደቡብ ኢትዮጵያ ክልል ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ኃላፊ አቶ ገብረ መስቀል ጫላም ሁሉም የክልሉ ነዋሪ ሀብት የማሰባሰብ ተግባሩን በመደገፍ አሻራውን ሊያሳርፍ እንደሚገባ አሳስበዋል። ይቻላል መንፈስ በመንቀሳቀስና ሕዝቡን በነቂስ በማሳተፍ አፈጻጸሙን ለማሳደግ ሁሉም ከፍተኛ ሚና መጫወት እንደሚገባውም ገልጸዋል።
ኢትዮጵያ
ቦንድ ሊያገኙ የሚችሉት በተባለው እሱን አሰራር ማውረድና እሱን ክትትል እያደረጉ መሄድ የሚያስፈልግ ይመስለኛል። ስለዚህ ይሄ በጣም ትልቅ ትኩረት ሰጥተን ምንሰራው ስራ ስለሆነ አሁን ጊዜያችን በጣም አጭር ነው። አሁን አንድ ዞን ላይ አንድ ወር፣ ከዛ በታች ደግሞ 15 ቀን ይቆያል ነው እያልን ያለ ነውና ቀድሞ ግን ንቅናቄውን መምራት በጣም ያስፈልጋል።
ልዩ ትኩረትና ንቅናቄን በመፍጠር ከታችኛው እስከ ላይኛው መዋቅር ሁሉንም ማሳተፍ እንደሚያስፈልግም ጠቁመዋል። ወይዘሮ ፀሐይ የክልሉ ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ቢሮ ኃላፊም አቶ ገብረ መስቀል ጫላም የቅድመ ዝግጅት ስራዎችን በመስራት ፈጥኖ ወደ ተግባር መግባት ያሻል ሲሉ አሳስበዋል።